መንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ቃል ኪዳን ልጆች እንደምን አደራችሁ? እንደምን አደራችሁ? እንኳን እግዚአብሔር አምላካችን በደካማው አንደበታችን በጎልዳፋው አንደበታችን እግዚአብሔርን እናመሰግነው ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ክቡር አባታችን ሊቀ ጉባኤ መምህር ላይከ ማርያም መኳንንት የቤተክርስቲያናችን አስተዳዳሪ የመንጋው ጠባቂ፣ ክቡር ሊቀ ሕሩያን ቀሲስ መኳንንት ኃይሌ የቤተክርስቲያናችን ስብከተ ወንጌል ክፍል ኃላፊ፣ እንዲሁም መጋቤ ሐዲስ መምህር መጽሐደ መምህር መርሃ ጽድቅ የአያት 49 እግዚአብሔር ቤተክርስቲያን ስብከተ ወንጌል መምሪያ ክፍል ኃላፊ፣ እንዲሁም ክቡር ዘማሪ ዲያቆን ፋሲል በወንጌል በዝማሬ አገልግሎት ሲያገለግሉ የነበረ የደብራችን የስብከተ ወንጌል ክፍል ኃላፊዎች በወንጌል አገልግሎት በዝማሬ ሲያገለግሉን የነበሩ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ወንዶችም ሴቶችም ከሩቅም ከቅርብም መጣችሁ የመጥምቀ መለኮት ቅዱስ ዮሐንስን ወንጌላዊ የሆነውን ነቢይ የሆነውን ሰማዕት የሆነውን ጻድቅ የሆነውን በዓል ልታከብሩ የመጣችሁ ምዕመናንና ምዕመናት በድጋሚ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንኳንስ አደረሰን አደረሳችሁ። እስኪ ከፍ አድርጉ እግዚአብሔርን አመስግኑት። ያንሰዋል፣ እግዚአብሔርን ለማመስገን ያንሰዋል። ከፍ ብላችሁ እግዚአብሔርን አመስግኑ፣ ሰልሱት። እንደምታዩት ዛሬ የሰው ልጅ አድሮ ማይገናኝበት፣ ወጥቶ ማይመለስበት፣ ሰቆቃ የበዛበት፣ ሰውን ሰው እየበላበት ያለ ዘመን እንግዲህ እንደምታዩት በሳይንሱ አቆጣጠር ከ2016 ወደ 2017 እያለን እናስታውቃለን። በቤተ ክርስቲያናችን አስተምሮ ደግሞ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ተሸጋገርን ብለን በዓሉን እያከበርን ዛሬ 2017 ወይም ዘመነ ዮሐንስ ከገባ ሁለተኛ ቀኑን እያከበርን እንገኛለን። በእውነት ለዚህ መድረስ መታደል ነው። እስቲ ለራሳችሁ ሞቅ አድርጋችሁ እግዚአብሔርን አመስግኑ። እንደምታዩት መደጋገሙ አይሁንብኝ እንጂ ዛሬ የምናየው ወጥተን ለመመለስ የከበደብን ቤተ ክርስቲያን እንኳን ከቤተ ክርስቲያን የበለጠ ነገር የለም። በቤተ ክርስቲያን ሰዎች አገልጋይ ካህናት የሚገደሉበት፣ ለሕፃናት ወተት ይሰጣል እንጂ አጸያፊ ስራ የሚሰራበት ዘመን ላይ ነው ያደረሰው። ለራሳችን ልንጸልይ ልናለቅስ ይገባናል። በእውነት እኛ ማንንም ወቃሽም ተወቃሽም የለም። በዚህ ሰዓት ላይ ለራሳችን ንስሐ እንድንገባ ብቻ እግዚአብሔርን ልንጠይቅና እግዚአብሔርን ልናመሰግን ይገባናል። ለእግዚአብሔር በእውነት ሁልጊዜ ዕለት ከዕለት በድለናል፣ ኃጢአት ሰርተናል፣ አልተመለስንም፣ ከንስሐችን አልታረከንም። ያልታረከን እኛ በምንበድለው በምናጠፋው በምንሰራው ስራ ነው ብለን ራሳችን ልንጸጸትና ወደ ንስሐ ልንገባ እግዚአብሔር አምላካችን ይርዳል። እንደምታዩት ዛሬ ብዙ ያላበዛም። ዛሬ የምታዩት ያቸው እንቁላሏም ዶሮዋም ትላንትና ስላልተቀመሰች ሁሉም ቸኩሏልና አጠር አድርጌ ነው የምናገረው። እንደምታዩት በዚህ ቤተክርስቲያን ላይ አራት ጽላቶች አሉ። አንደኛው ራሱ ባለቤቱ ቸሩ መድኃኔዓለም ነው። እንደምታዩት የሚከብርበትን ጥቅምት 27 የመጪው እንግዲህ ከአንድ ወር በኋላ በዚሁ ቦታ ላይ በንግስ እንገናኛለን ማለት ነው። ሁለተኛዋ እናቱ ድንግል ማርያም ቅድስት ልደታ ለማርያም በዚህ ቤተክርስቲያን ላይ አለች፣ እሷ እናከብራለን ማለት ነው። ሶስተኛው ደግሞ በአዲስ አበባ የማትታወቀዋ ታላቋ ሰማዕትና ጻድቅ መሙዝ ፍቅርተ ክርስቶስ በዚሁ ቤተክርስቲያን ላይ አለች። እሷንም እንደዚሁ ታኅሳስ 16 ቀን በደመቀ ሁኔታ በዚሁ ቤተክርስቲያን እናከብራለን ማለት ነው። ሌላው እንደምታዩት ነቢይ የሆነው ጻድቅ የሆነው ሰማዕት የሆነው አንገቱን የሰጠው ዮሐንስን በዚህ ቦታ ላይ እናከብራለን። ዛሬ እያከበርን ነው። የካቲት 30 እናከብራለን፣ ሰኔ 30 እናከብራለን ማለት ነው። ነገር ግን የተወደዳችሁ ምዕመናን እኛ እናንተ ልናስጨንቃችሁ አይደለም። እንደምታዩት ይህ ቤተክርስቲያን ይሄ ተሰርቷል፣ ይሄ አልተሰራም አንልም። ምን ለምን ወደን አይደለም። ቅድም ሰባኪው መምህሩ ሲናገሩ ነበረ። ይሄ ሙንታሮ ተከራይተን ነው፣ መኪናው ተከራይተን ነው። እንደምታዩት ግን እዚህ ቤተክርስቲያን ላይ ከከተማ ወጣ ያለ በመሆኑ የሚገባው ገንዘብ ከዚህ እንኳን ስለማይሸፍንብን ጋን በጠጠር ይደገፋል እንደሚለው ሁሉ እናንተን እኛ ተጨንቀን እናንተን እናስጨንቃለን። እግዚአብሔር ጸጋው የበዛላችሁ የመድኃኔዓለም ወዳጆች የሆናችሁ በእኔ ወጪ ሙንታርቦውን የዚህን በዓል ወር እኔ ሸፍናለሁ የምትሉ የመጥምቀ መለኮት ወዳጆች የሆናችሁ፣ የድንግል ማርያም ወዳጆች የሆናችሁ፣ የፍቅርተ ክርስቶስ ወዳጆች የሆናችሁ ሙንታርቦዋን እችንን ጀነሬተሯን እኛ እንሸፍናለን ብትሉን ይህን ያህል ልመና ላናበዛ እንችላለን ማለት ነው። ስለዚህ ሌላው እንደምታዩት የደብሩ ሰበካ ጉባኤ ቀደም ሲል በዚህ ቤተክርስቲያን ላይ መሬት ዕዳ እያልን እናገራለን። ግን የሚገርማችሁ ነገር ለምነን ለምነን 10,000 ብር አናገኝም። በእውነት ይህን በዚህ ቦታ አቶ ነገሰ ዳቤና ልጆቻቸውን በእውነት ሲከፍ አድርጋችኋል። እዚህ ሞቅ አድርጋችሁ እግዚአብሔርን አመስግኑልን። በእውነት ከዚህ ከቆርቆሮ ከታጠረው ጀምሮ እስከዚህ ያለው ቦታ እግዚአብሔር በሚያውቀው ቤተክርስቲያኗን በነፃ ነው የሰጡት፣ ሌላውንም ነፃ ነው የሰጡት ማለት ይቻላል። እኛና እነሱ እነጋገራለን። ያም ሆኖ ግን እስካሁን ተወደደም ከጠላም 1 ሚሊዮን ብር የሞላ ገንዘብ አልተቀበሉም። የመጋቢት መድኃኔዓለም እነሱን ይዘነዋል፣ ችግር የለውም። እነሱ የሚያስጨንቁ ሰዎች አይደሉም። ካለን እንሰጣቸዋለን፣ ከሌለንም ይህን ያህል የሚያስጨንቁ አይደሉም። ምናልባት ሚዲያ ላይ ቲክቶክ ላይ ችግራችን ለዓለም እዚህ ፍረደው ብለን ወጠን እያስተዋወቅን ነው ያለነው። ለምንድን ነው ካላችሁን፣ እቺ ቤተክርስቲያን ብቻ በቂ ናት እንዴ? በቂ ናት ነው የመጋቢት መድኃኔዓለም ሌላ ከነዚህ አርሶ አደሮች ውጭ የሆነ ሰው አነጋግረን ነበረ። ለመንገድ ልናወጣ ብለን ስናነጋግር 4,200,000 ብር መጣብን። 200,000 ብር እንኳን ቀብድ ከፍለን ሌላውን ደግሞ ለምነን እንሰጣለን ስንል 4 ሚሊዮኑ ብር ሁሉ በእጅ ካልገባ አልፈርምም ተብለው ተስፋ ሰነድ ወስዳችሁ ነበረ። በዚያ የተሰበሰበች ሳንቲም ነበረች፣ ሳይሆንልን ቀርቷል። አሁንም እኛ ተስፋ ሰነድ ቤተክርስቲያኗ ሰበካ ጉባኤ አዘጋጅታለች። የመድኃኔዓለም ወዳጆች የሆናችሁ አንዳንድ ተስፋ ሰነድ እንድትወስዱልን በእግዚአብሔር ስም እንጠይቃለን። እንደምታዩት ግን ይህን ቦታ ሰፋ ለማድረግ መጀመሪያ ቦታውን ማስፋት ይኖርብናል። ስለዚህ እኛ ዛሬ መሬት አንጠይቅም። ማንጠይቅበት ምክንያት ስላለን ማለት ነው። ለምን ብትሉት ግን እቺ ያለችው ቦታ በጣም እጅግ ጠባብ ናት፣ ማስፋት ይኖርብናል። እሱን ግን በሂደት እኛ ከባለ መሬቶች ጋር ሳነጋገርና ሳንጨርስ እኛ መሬት ክፈሉ ወይም ደግሞ አውጡ አንልም። እንደ ሰበካ ጉባኤና እንደ አስተዳደር ቤተ ክርስቲያኑን ልንሰራ አስበናል። ቤተ ክርስቲያኑን የምንሰራው ግን እኛ አይደለም እናንተው ናችሁ። በእውነት እንደምታዩት ፍልሰታን የምታስቀድሱ የነበረ የምታቆርቡ የነበረ አይታችኋታል። 4 በ5 ናት ቤተክርስቲያኗ፣ ታፈሳለች፣ ጠባብ ናት። እችን ቤተክርስቲያን በረንዳዋን ወደ ውስጥ ሰፋ አድርገን ልንሰራ ሰበካ ጉባኤውና አስተዳደሩ በእቅድ ላይ በዝግጅት ላይ ይገኛል። የምንሰራው ግን እናንተውን ይዘን ነው። እናንተው ደግሞ በእውነት በማቴሪያልም በገንዘብም የቻላችሁትን ሁሉ እኛ ገንዘብ ብቻ አይደለም፣ ሰበካ ጉባኤው የደረሰበትን በአጭር ጊዜ ያሳውቃችኋል። የምትችሉትን ማቴሪያልም ገንዘብም የሚያስፈልጉትን ነገሩ ሁሉ እያመጣችሁ ቤተክርስቲያን እንሰራታለን ማለት ነው። ይሰራ ይሰራ ይሰራ። እስቲ አንድ እጃችሁ ከፍ አድርጉ ወደ ላይ የተቀመጣችሁ ብድግ በሉ። ብዙ አናቆያችሁ፣ ሰዓት የለንም። ይሰራ የምትሉ የመድኃኔዓለም ወዳጆች የሆናችሁ እዚህ ጋር ተስፋ ሰነድ ሰጥቷል። ኑ አንዳንድ ተስፋ ሰነድ እዚች ጋር ይዛችሁ ትሄዳላችሁ ማለት ነው። ስለዚህ እዛ ጋር የገንዘቡ ውጤት ደምረን በአጭር ጊዜ ሰበካ ጉባኤው የደረሰበት ያሳውቃል ማለት ነው። ስለዚህ እዚህ ጋር ነው ሁለታችሁ ኑ ተስፋ ሰነድ እየወሰዳችሁ የመድኃኔዓለም ወዳጆች ሆናችሁ በመስሪያ ቤቶቻችሁ፣ በጎረቤቶቻችሁ፣ በውጭ ሀገር ያሏችሁ ዘመድ አዝማዶች እየወሰዳችሁ እየመዘገባችሁ የቻላችሁ እንድታመጡልን ማለት ነው። እስቲ በእውነት በማርያም ቅድም የተቆጠረውን ገንዘብ ንገሩኝ፣ ስንት ነው የሆነው?
በእውነት እኔ ለመናገርም ለመለመንም ፈራሁኝ። ግን ሚሉኝ አሁን የደብሩ ሳውሹ የመኪናውና የሞንታርቦውን እንዳልሸፈነ ነው የሚነግሩኝ። ስለዚህ እንደው በእውነት እንደ የመድኃኔዓለም ወዳጅ የሆናችሁ የመጥምቀ መለኮት ሆናችሁ በእርግጥ ሰሞኑን አንፈርድባችሁም። ዶሮውን፣ እንቁላሉ፣ ምኑን ጨርሳችኋል። የልጆች ትምህርት ቤት አለ። የቻላችሁትን ግን እንደው ከ1 ብር ጀምሮ እንደው በመድኃኔዓለም ስም እዚች ጋር እንደው እኔ እንዳታሳፍሩኝ እንደው ይህችን የሞንታርቦዋን ሸፍነናት ነው የምንሄደው በእውነት። ስለዚህ የቻላችሁ ተስፋ ሰነድ እዚህ አዘጋጅቷል፣ እየመጣችሁ ውሰዱ። ያልቻላችሁ ግን እዚች እየመጣችሁ እንደ ቃል ኪዳን ታቦት እየተሳለማችሁ ትሄዳላችሁ። እንደው እኔ ምናልባት እስቲ እንደው 200 ብር ትሆነኝ 100 ብር ትሆን አንድ ሰው ቅድም መንገድ ለታክሲ ብሎ ሰጥቶኝ ነበረ። እንደው ችል ልስጥና እንደው ሞንታርቧ ትሞላልኝ ብዬ ችል ላረግ ፈልጌያለሁ። እስቲ እንደው አባ ደግሞ ያስጨንቁናል ምንድነው እንዳትሉኝ የኔ መዕረፍ 200 ብዬ ተናግሬ 100 ብር ብቻ ወጣች እንዴ? ይኸው የራሴ 200 ብር አምጥቻለሁ፣ በእውነት ሰጥቻለሁ። እስኪ እልል ብላችሁ ለራሴ ማመስገን እግዚአብሔር ይመስገን።